الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يصف بالخلق العالم كان الله ربي.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
ዕለተ እሑድ ጥቅምት 4 2011 በማለዳ በኢንተርኔት ፈረስ ገስግሰን ሙስሊም ያለበት ቦታ ሁሉ የምንደርሰው እኛ ሀበሻ ኢስላሚክ ሬዲዮ አዘጋጆች ነን። በተለመደው የእስላማዊ ሰላምታ እንጀምራለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሴትም ሆነ ወንድ አድማጮቻችን እንደምንሰነበታችሁ። ሳምንቱ በምን ሁኔታ አለፈ ብዬ በመጠየቅ ከፕሮግራማችን ጅማሬ እስከ ፍጻሜው የተለያዩ ሀሳቦችን እያነሳን እንዘልቃለን። በነገራችን ላይ እናንተም ወጣቱ ሙስሊም ሊወያይበት እናንተ ልታነሱት ይገባል የምትሉት ካላችሁ በአድራሻችን ብትልኩልን የምናቀርብ መሆኑን እየገለጽ፣ ዛሬ ግን ከቤተሰባችን የተለየ አቂዳ ያለው ሰው ቢኖርና ያ ሰው ደግሞ ከአህለል ሱና አቂዳ ወጥተን ወደ ጥሜት ወደ ኩፍር እንድንሄድ በተለያዩ መልኩ ቢያስገድደን ምን ማድረግ ይገባናል የሚሉትን ሀሳቦች በየዝግጅት ጣልቃ እያነሳው እስከ ፍጻሜው የምንቆይ ይሆናል።
ነየብ መገን የዛለታ ባሕሩ ሞልቶ ረግቶ በሙስጠፋ አሽከሮች ቂያማ ጨለማው መክቶ የሀገር ከሮ ከጋይና ሙኝቶ ቀርቶ የዛለታ ብቻ ትንሽ ድል አግኝቶ ይኸው ያንን ሳንቃ ሰው ልቦ አስከፍቶ ጨርሶ አስወጣቸውን እንደ ከብት ነርቶ የሐኪሙ አጃጃል ያስገርማል ከቶ። ሳንቃውን ዘጋና ዘበኞችን አኑሮ ተአስሐባው ማርኮ ነገር ታንገታ አስሮ አስይዞ መታቸው ኩቻ ለፈክሮ ማሊክ እንዳውና በዓዛ በሸለቆ ተዛ ጧት በፈጂር ግንቡ ላይ ዘልቆ አስሓቦች እንዲያውት ያን አንገቱን ታጥቆ የሰፊና አሽከሮች ማርኮ እንዳስቀራቸው አን አንግቶ ነበረ ዘብጥያ ዶላቸው እግር ታንገት አስሮ ደፍቶ በራሳቸው አሁን አምጡ ብሎ ጨርሶ ጠራቸው።
ሼኻችን ከቅርብ ጊዜ ወዲህ ባልተለመደ ሁኔታ አዳዲስና ሲነሱ የማንሰማቸውን ርዕሶች በብዛት ግን የኛ ጀማ ሰዎች ካለማወቅም ይሁን ከባህል ተጽዕኖ ወይም ዲንን ካለማወቅ የተነሳ የሚሰሩትን ከዲን ጋር የሚጻረሩ ተግባራቶች በሬዲዮናችን በማንሳት እያስተማሩን ይገኛሉ። እኛም ይበል ይጠንክር በርቱ ማለት እንወዳለን። ለዛሬ ደግሞ እንድንሰማው ያዘጋጁልን ደርስ በመቀጠል የምንሰማው ይሆናል።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
مدينة.
ክቡራንና ክቡራት ታዳሚዎቻችን ለዛሬ ከእምነታችን ጓዳ ሻህ ቦክር እንዲህ ይሉናል።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف الأنبياء والمرسلين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼና እህቶቼ፣ ከዚህ በፊት የሰይዱና ሙዓዝ ኢብኑ ጀበልን ረዲየላሁ ዐንሁ ሐዲስ ማብራራትን ጀምረን ነበር። እዚያ ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ألا أخبرك برأس الأمر وعموده وذروة سنامه ብለው ረሱል ዓለይሂ ሰላቱ ወሰላም ጠይቀዋቸው ነበረ ሙዓዝን ረዲየላሁ ዐንሁ። ምንድነው ጥያቄው? ልንገርህን برأس الأمر የነገሮችን ሁሉ ራስ ቁንጮ የሆነውን ነገር ልንገርህን?
ወዚርወቲ ሰናሚሂ፣ ከዚያ በፊት ደግሞ ወዓሙዲሂ ምሰሶውን ልንገርህ ላሳውቅህን፣ ወዚርወቲ ሰናሚሂ እንዲሁም ደግሞ የሻኛውን የላይኛውን ክፍል ስለጠየቅከው ጉዳይ ሙሂም የሆነው ዋና ዋና ነገሮችን ላሳውቅህን ብለዋቸው ሰይድና ሙዓዝ ረዲየላሁ ዐንሁ ቁልቱ በላ ያ ረሱለላህ፣ አዎ አንቱ የአላህ መልክተኛ ንገሩኝ ብለዋቸው ይህንን ከመለሱላቸው በኋላ ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሏቸው የሚለው ጋር ደርሰን ነበር የቆምነው። ዛሬ ኢንሻአላህ እንቀጥላለን። ረሱላችን ዓለይሂ ሰላቱ ወሰላም ምን አሏቸው ያኔ? ረእሱል አምሪ ልእስላም፣ የነገሮች ሁሉ ራሱ ቁንጮው እስልምና ነው አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። አዎ የነገሮች ሁሉ ቁንጮ የላይኛው ዋናው ነገር እስልምና ነው። ከእስልምና በኋላ ነው ሌሎች ነገሮች ተከትለው የሚመጡት እንጂ አንድ ሰው እስልምናን እስካልያዘ ድረስ፣ ሙስሊም እስካልሆነ ድረስ ምንም ለሰው መልካም ቢሰራ፣ ምንም ሰዎችን ቢንከባከብ፣ ምንም ያ ጸባዩ ያማረ ሰው ቢሆን፣ ትሁት ሰው ቢሆን፣ ለሰው አዛኝና የሚራራ ሰው ቢሆን፣ ነገር ግን ዲን አልኢስላም እስከሌለው ድረስ ስራው ሁሉ ባዶ ነውና የነገሮች ሁሉ ቁንጮው እስልምና ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። እስልምና እንደው ደግሞ አላሁ ስብሓነሁ ወተዓላ ለባሪያዎቹ የመረጠላቸው ወረዲቱ ለኩም ልኢስላም ዲና፣ እስልምናን ለእናንተ በሃይማኖትነት መርጬላችኋለሁ ይለናል። እስልምና ምንድነው ውስጡ የያዘው ከተባለ ዒባደቱላሂ ወሕደህ፣ አላሁ ስብሓነሁ ወተዓላን ብቻ መገዛት ነው። ወልኢስላሙ ዲኑ ጀሚዕ አልአንቢያ፣ እስልምና ደግሞ የሁሉም ነቢያት ሃይማኖት ነው። ሁሉም ነቢያት ሙስሊሞች ነበሩ። ሚን ሰይዲና አደም ኢላ አኺሪሂም ሙሐመድን ሰለላሁ ዐለይሂ ወሰለም፣ ከሰይድና አደም ጀምሮ እስከ ነቢያቶች መጨረሻ መደምደሚያ ድረስ እስከ ሙሐመድ ዐለይሂ ሰላቱ ወሰላም የደረሱት ነቢያት ሁሉም ሙስሊሞች ነበሩ። ለዚያ ነው ሁሉንም ኡመቶች የሚሰበስባቸው ነገር፣ ሁሉንም ሰዎች ከሰይዱና አደም ጀምሮ እስከ የውመል ቂያማ የሚመጣውን ሙስሊም አንድ የሚያደርገው ከለሩ ቢለይ፣ ዘመኑ ቢለይ፣ የተላከለት ነብይ ቢለይም ሁሉንም ግን አንድ የሚያደርግላቸው الإسلام عبادة الله وحده፣ አላሁ ስብሓነሁ ወተዓላን ብቻ መገዛታቸው ነው። ይሄ ነው ሁሉንም አህሉል ኢስላምን በጠቅላላ የሚሰበስባቸው ነገር። ለዚያ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም የነገሮች ሁሉ ቁንጮ እስልምና ነው ይላሉ። አላሁ ስብሓነሁ ወተዓላ እስልምናን እንደመረጠልን በቁርአን ላይ ወረዲቱ ለኩም ልኢስላም ዲና፣ እስልምናን ለእናንተ በሃይማኖትነት መርጬላችኋለሁ ይለናል። በሌላ አያህ ደግሞ ወመን የብተጊ ገይረ ልእስላም ዲናን ፈለን ዩቅበለ ሚንሁ ወሁወ ፊል አኺረቲ ሚነል ኻሲሪን። ከእስልምና ሌላ ሌላን ሃይማኖት የሚፈልግ ሰው እስልምናን እስካልያዘ ድረስ ሌላን ሃይማኖት ይዞ በቅያማ ቀን ተቀባይነት አያገኝም። በአኼራ ላይ ደግሞ የከሰረ ሰው እሱ ነው ይለናል። አላህ ይጠብቀን። ስለዚህ እስልምና የነገሮች ሁሉ ቁንጮ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ወዐሙዱሁ ሶላህ፣ እስልምና ከገባም በኋላ ደግሞ ዋና ዋና የሚባሉ ተግባራት አሉ። ከነዚህ ውስጥ ምሰሶ ደግሞ ሶላት ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ ሶላት ዒማዱ ዲን ነው፣ የእስልምና ምሰሶ ነው፣ የዲናችን ምሰሶ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም አልዓህዱ አለዚ በይነና ወበይነሁም አሰላህ፣ በእኛና በእነሱ መካከል ያለው አሉ። ያኒ በኩፋሮችና በእኛ መካከል ያለው ሶላት ነው ይላሉ። ስለዚህ ይህንን ሶላት የተወሰው ከባድ ወንጀል ላይ እንደወደቀ ነቢዩ ዓለይሂ ሰላቱ ወሰላም ከኩፍር ጋር በማመሳሰል ፈመን ተረከሃ ፈቀድ ከፈር ብለዋል። አይ ኢርተከበ ኢስመን ከቢራ፣ ይህችን ሶላት የተወሰው አላህ ይጠብቀን ከባድ የሆነን ወንጀል ሰርቷል። ዩሽቢሁ አልኩፍር፣ ኩፍርን የሚመስል ከባድ ስራ ከባድ ወንጀልን ሰርቷል ይላሉ። ስለዚህ ሶላት የነገሮች ሁሉ ምሰሶ ነው። ከእስልምና በኋላ እስልምና ውስጥ ከተገባ በኋላ ዋናው ምሰሶ ሶላት ነው ማለት ነው። ወዚርወቱ ሰናሚሂ ልጂሃድ፣ እንዲሁም ደግሞ የሻኛው የላይኛው ክፍል ደግሞ የዲኑ ጂሃድ ነው። በአላሁ ስብሓነሁ ወተዓላ መንገድ መታገል ነው አሉ። አንድ ሰው ዲንን ከያዘ በኋላ ዲኑ እንዲሰራጭና ሌሎችም ያልተቃኑ ሰዎች እንዲቃኑ አላሁ ስብሓነሁ ወተዓላ የደነገገውን ህግ ማለት ነው። በአላህ መንገድ ላይ የመታገልን ጂሃድ የተባለውን ነገር የሚያደርግ ከሆነ ለሰዎች የሂዳያ ሰበብ ይሆናል። ለምንድን ነው ይህ በአላህ መንገድ ላይ መታገል የተባለው ጂሃድ የተባለውን አላህ የደነገገው? ሊመሳሊሕ العباد ለባሪያዎች መስለሓ ነው፣ ለነሱ የሚጠቅማቸው ነገር ስለሆነ ነው። ወደ እውነተኛው መንገድ ገብተው ራሳቸውን እንዲያድኑ ነው። ዛሬ እኮ የታመመን ሰው እኮ አንዳንዴ አስገድደን መድኃኒት እንዲወስድ እናደርገዋለን። ለምንድን ነው? መድኃኒቱ ስለሚጠቅመው ነው። ለዚያ ነው አላሁ ስብሓነሁ ወተዓላ ይህንን ህግ ደንግጎ ሰዎች በተገደውም ቢሆን ማለት ነው እነሱ እንኳን መጀመሪያ ባይፈልጉትም ከዚያ በኋላ ግን ተገደው ወደ እውነት ጎዳና እንዲመጡና ከዚያ ልባቸውም እንዲቀበለው መንገድ እንዲከፍት ነው ይህንን ህግ አላህ ያስቀመጠውና ነቢያችን ዓለይሂ ሰላቱ ወሰላም ወዚርወቱ ሰናሚሂ አልጂሃድ፣ የዲን አልኢስላም የሻኛው የላይኛው ክፍል በአላህ ስብሓነሁ ወተዓላ መንገድ መታገል ነው ያሉት። ثم قال ከዚያ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ኸይረን ሲጨምሩና ሲመክሩ ምን አሉ? አላ ኡኽቢሩከ ቢሚላኪ ዛሊከ ኩሊህ፣ ይህንን በጠቅላላ የሚጠቀልልልህን ነገር ልንገርህን አሏቸው። እስካሁን የነገርኩህን ነገር ሁሉ የሚጠቀልልልህን ነገር ልንገርህን። ምን ማለታቸው ነው? ቢሚላኪ ዛሊከ ኩሊህ ሲሉ አይ ألا أقول لك ما هو الأمر الذي يقوم به ما تقدم من العبادات وتتم به الأحكام፣ ከዚህ በፊት ያስቀደምነው የዒባዳዎች ክፍሎች የሚመሰረቱበትና እዚያ ላይ የሚጸኑበት እንዲሁም ደግሞ ማለት ነው የጠቀስናቸው ህጎች የሚሟሉበትን ነገር ልንገርህን ሲሏቸው ሙዓዝ ምን አሉ? ቁልቱ በላ ያ ረሱላላህ፣ አዎ አንቱ የአላህ መልእክተኛ እስኪ ንገሩኝ፣ ይህንን የነገሮች ሁሉ ሰብሳቢ ነገር እስኪ ንገሩኝ፣ ሁሉን የሚጠቀልልና እስካሁን ያለፉትን ዒባዳዎች የሚሞላልኝ አሕካሞቹን የሚሞላልኝን ነገር የሚያጸናልኝን ነገር ንገሩኝ አሏቸው። ምን አሉ? ፈአኸዘ ቢሊሳኒሂ፣ ነቢያችን ዓለይሂ ሰላቱ ወሰላም ምላሳቸውን ያዙና ወቃለ ኩፈ ዐለይከ ሃዛ፣ ይህንን ጠብቅ ብለው ምላሳቸውን አሳዩአቸው። ያኒ ምላስህን ያዝ አሏቸው። ምላስህን ዝም ብለህ ከመልቀቅ ተጠንቀቅ አሉ። ሱብሓነላህ፣ በምላስ የሚመጣ ጣጣ እንደጠቀስነው ብዙ ነውና። ፈሐሰሁ ዐላ ጂሃድ ነፍስ ቢቀምዒሃ ዐኒል ከላም። እንግዲህ የሰው ልጅ ሁለት አይነት ጂሃድ አለበት። በአላህ መንገድ ላይ የሚታገለው ከሰዎች ጋር በአላህ ከካዱ ሰዎች ጋር የሚታገለው ጂሃድ አለ። ሌላኛው ደግሞ ከነፍሱ ጋር የሚያደርገው ጂሃድ አለ። ከነፍሱ ጋር የሚያደርገው ጂሃድ ከባድ የሆነ ጂሃድ ነው። ለምን? ነፍሱን እስካላሸነፈ ድረስ ወደ ሌሎች ስራዎች መሄድ አይችልምና ቅድሚያ የሚሰጠው ነፍስን የማሸነፍ ስራ ነው። ለዚያ ነፍስህን አሸንፋት። ምን ከማድረግ? ምላስህን ለቀህ ሰዎች ላይ ማለት ነው ጥቃት ከምታደርስ፣ በምላስህ ሰዎችን ከምትወጋ፣ ወይም ደግሞ ዲንህን የሚያፈርስብህን ነገር ከምትናገር፣ ወይም ደግሞ ራስህን ዝቅ የሚያደርግና የሚያዋርድ ነገር ከምትናገር ምላስህን ጠብቅ። ያኒ ነፍስህን ግታት፣ ነፍስህን አሸንፋት። ምን ከማድረግ? እሷን ከሚጎዳትና ወደፊት እሷ ላይ መዘዝ የሚያመጣባትን ነገር ከመናገር እንድትቆጠብ አድርጋት ማለት ነው። ፊማ ዩዚሃ ወዩርዲሃ بعد الحث على الجهاد بالسنان፣ ነቢያችን በመሳሪያ ጂሃድ እንዲያደርግ ይሄ ደግሞ የእስልምና የሻኛው የላይኛው ክፍል እንደሆነ ካሳወቁት በኋላ ከዚያ በኋላ ምን አሉት? ይሄን የሚጠቀልልህ ነገር ደግሞ አሉት ምላስህን መጠበቅ ነው ይላሉ። ይሄ እንግዲህ ከባድ የሆነ ጂሃድ ነው ማለት ነው። በይሀቂ ዙሁድ የተባለ ኪታብ አላቸውና እሳቸውና ሌሎችም እንደጠቀሱት አነ ጂሃድ ነፍሲ ሁወ አልጂሃዱ አልአክበር፣ ከነፍስ ጋር መታገል ከነፍስ ጋር መዋጋት የጂሃዶች ሁሉ ከባዱ ጂሃድ እሱ ነው አሉ። አክበር የሆነው የባሰው ጂሃድና ትግል ከነፍስ ጋር መታገል ነው አሉ። ወልማዕና ኢነ ዐንከ አፈተ ሊሳኒክ፣ የምላስህን አደጋ ተከላከል ማለት ነው። ያኒ ይህንን ካላረክ ምን አትሆንም፣ ضማን አይኖርህም፣ ዋስትና አይኖርህም። احبس عليك لسانك ማለት ነው። ምላስህን እሰራት፣ አትልቀቃት ማለት ነው። أي امنعه من الشر፣ ምላስህ መጥፎ እንዳይናገር ምላስህን ከልክለው ማለት ነው። فلا يتكلم إلا بخير፣ ኸይር እንጂ ሌላን ነገር እንዳይናገር ምላስህን ጠብቅ። فإن لم تفعل፣ أوردك الموارد፣ ይህንም አታረግ ከሆነ ግን ጥፋት ውስጥ ይጥልሃል ማለት ነው። ሱብሓነላህ። የምላስ ጂርሙ መጠኑ ትንሽ ሆኖ ጁርሙ ነገር ግን ወንጀሉ ግን በጣም ከባድ ነው። ሱብሓነላህ። ቲርሚዚ የዘገቡት ሐዲስ ላይ ሌሎችም እንደጠቀሱት أكثر ما يدخل الناس النار الأجوفان الفم والفرج፣ ብዙ ሰዎችን ወደ ጀሀነም የሚወስዳቸው ጀሀነም ላይ የሚጥላቸው ነገር ሁለቱ ቀዳዳዎች ናቸው፣ ወይም ደግሞ ሁለቱ ክፍት ቦታዎች ናቸው ይላሉ፣ ወይም ደግሞ ሁለት አካሎች ናቸው። እነዚህም ፈም አፍና ብልት ናቸው ይላሉ። ሱብሃንአላህ። እነዚህ ሁለቶቹ ናቸው ብዙ ሰዎችን ወደ እሳት የሚወስዳቸው ይላሉ። ለዚህ ነው እንግዲህ ቲርሚዚና ሌሎችም በዘገቡት ሐዲስ ነቢያችን አለይሂ ሰላቱ ወሰላም ምን ይላሉ? መን ሰመተ ነጃ፣ ምላሱን የጠበቀና ዝም ያለ ሰው፣ ያኒ ከማይገባ ነገር ዝም ያለ ሰው ይድናል አሉ። ነጃ ይወጣል። ፈኢነ መን ከሱረ ከላሙሁ ከሱረ ሰቀጡሁ፣ ንግግሩ የበዛ ሰው ግን ስህተቱም ይበዛል። ወመን ከሱረ ሰቀጡሁ ከሱረት ዙኑቡሁ፣ ስህተቱ የበዛ ሰው ደግሞ ወንጀሉ እየበዛ ይሄዳል። ለዚያ ነው ሱሑፍ ሰይድና ኢብራሂም ለሰይድና ኢብራሂም ከወረደላቸው ሱሑፎች ውስጥ ምን የሚል አለበት? ينبغي للعاقل أن يكون مقبلا على شأنه حافظا للسانه። አንድ ዓቅል ያለው ሰው፣ ህሊናውን በሚገባ የሚያሰራ ሰው፣ ዓቅሉን የሚጠቀም ሰው ምን ሊሆን ይገባል አሉ? በጉዳዩ ላይ ትኩረት ያለው መሆን አለበት። ሙቅቢለን ዐላ ሸእኒህ፣ ለአኺራውም ለዱንያውም በሚጠቅም ጉዳይ ላይ ወደ ኋላ አይበል። ሙቅቢል ይሁን፣ ወደዚያ ነገር በትኩረት ይዙር። ሓፊዘን ሊሊሳኒሂ፣ ምላሱን ደግሞ መጠበቅ አለበት ይላሉ። ስለዚህ ምላስ እንግዲህ ብዙ ጣጣ ስላላት ነው ዑለማዎችም ብዙ የሚያስጠነቅቁት። ወፊ ልሙወጣ عن سيدنا أبي بكر رضي الله عنه أنه كان يمسك لسانه። ሰይዱና አቡበክር ረዲየላሁ ዐንሁ ምላሳቸውን ይይዙና ምን ይሉ ነበረ? هذا الذي أوردني الموارد፣ ይሄ ምላሴ ነው እንግዲህ ብዙ ቦታ ያደረሰኝ ይላሉ። ሱብሓነላህ፣ ያኒ በምላሴ ነው ብዙ ቦታ የሄድኩት ይላሉ። እሳቸው መቼም ከተዋዱዓቸው የተነሳና ራሳቸውን ዝቅ ሲያደርጉ ነው፣ ራሳቸውን ሲያስተናንሱ ነው፣ ሲመክሩም ነው፣ ለእኛም ማለት ነው፣ ለእኛም ምክር ሲያስተላልፉ ነው። ስለዚህ የምላስ ጣጣ ብዙ ነውና ምላሳችንን እንጠብቅ። ምላሱን ያልጠበቀ ሰው አላህ ይጠብቀን፣ መጨረሻው ያሰጋለታል። ብዙ ዑለማዎች ምን ይላሉ? የምላሱን ሸር ያልጠበቀ ሰው፣ ምላሱን ያልገታ ሰው ኻቲማው ይሰራለታል ይላሉ። ሱብሓነላህ። ሁላችንም መቼም ስለ ኻቲማችን እንጨነቃለን፣ መጨረሻችን እንዲያምርልን እንፈልጋለንና ምላሳችንን መጠበቅ መቻል አለብን። ሰይድና ሙዓዝ ይህንን የነገሯቸው ጊዜ፣ ይህንን ሁላ የሚሰበስብልህ ነገር ምላስህን መጠበቅ ነው ያሏቸው ጊዜ ምን አሉ? ቁልቱ ያ ነቢይ አላህ ወኢና ለሙአኸዙነ ቢማ ነተከለሙ ቢህ፣ አንቱ የአላህ መልእክተኛ፣ እንዴ ስለምንናገረውም ነገር ደግሞ እንጠየቃለን እንዴ? በንግግራችንም እንያዛለን እንዴ አላቸው። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉት? ቃለ ሰኪለትከ ኡሙክ። ምን ማለት ነው? እዚህ ቦታ ላይ ሰሓባዎች በዚያ ዘመን የነበሩ ነቢዩም ዓለይሂ ሰላቱ ወሰላም አረቦች ይህንን ቃል ለተንቢህ ይጠቀሙበታል፣ ወይም ደግሞ ተሕሪብ፣ ያኒ በደንብ ሰውየው እንዲሰማና እንዲጠነቀቅ ይጠቀሙበታል። ለእርግማን አይደለም። ቃሉ በቀጥታ ሲተረጎም ሰኪለትከ ኡሙከ ሲባል እናትህ ትጣህ ነው። ግን ነቢዩ ዓለይሂ ሰላቱ ወሰላም እሱ ላይ ዱዓ እያደረጉበት አይደለም፣ ሙት እያሉት አይደለም። ኢነማ አረቦች ይህንን ቃል ይጠቀሙበታል። ጀረት ዓደቱ ልዓረቢ ቢልኢትያን ቢሃ ፊ መውዲዕ ተዓጁብ፣ አንዳንዴ ሲደነቁ፣ አንዳንዴ ደግሞ ሊተሕሪድ على التيقظ في مقام الأدب፣ አንዳንዴ አንዳንድ ሰው የተዘናጋበት ነገር ካለ ይህን ነገር ነቅቶ እንዲሰማ ሰኪለትከ ኡሙክ ይሉታል። ያኒ ንቃና በደንብ ስማ እንጂ انتبه እንደማለት ነው። ለዚህ ማዕና ነው ነቢዩም ዓለይሂ ሰላቱ ወሰላም የተጠቀሙት። ከዚያ ምን አሉ? وهل يكب الناس في النار على وجوههم أو قال على مناخرهم إلا حصائد ألسنتهم። ብዙ ሰዎችን ወደ ጀሀነም የሚያወርዳቸው፣ በአፍጢማቸው ወደ ጀሀነም እንዲደፉ፣ በፊታቸው እሳት ላይ እንዲደፉ የሚያደርጋቸው ነገር ምላሳቸው አይደለም እንዴ ያሉ። ምላሳቸው ባጨደው አይደለም ወይ ብዙ ሰዎች ወደ ጀሀነም የሚደፉት?
ምን ነካ አሏቸው። እንግዲህ ረሱሉላህ ሰለላሁ ዐለይሂ ወሰለም እጅግ በጣም አጥብቀው ነግረውናል። ይሄ ሐዲስ ብዙ ትምህርቶችን ያስተላልፋል። ውስጡ ብዙ ማዕናን ይዟል። ሁላችንም በሰማነው የምንጠቀም እንድንሆን በስራ ንያ ማዳመጥ መቻል አለብን። ደጋግመን ይህን ነገር እየሰማን ራሳችንን ለስራ እናዘጋጅ። አላሁ ስብሓነሁ ወተዓላ ከኸይር ሰዎች ያድርገን፣ ከሸር ከሚያርቁት ደግሞ ከሚርቁትም አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ባረከላሁ ፊካ ሼህ አቡበክር ሱሌይማን ላቀረቡልን ደርስ።
اللهم صل على محمد مكرم عليك السلام. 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 يا جمال يا جمال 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 ያንተ ስም ሳይጠራ ያ ጀማል ያድራል ተውሎ እንዴትስ ተብሎን ያ ጀማል እንዴትስ ተደርጎ በናፍቆት አደል ወይ ቀልቤ መታመሙ ሙከረሙ አለይከ ሰላሙ። اللهم صل على محمد مكرم عليك السلام. اللهم صل على محمد مكرم عليك السلام. يا جمال يا جمال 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 አንቱ ያላህ ነቢ ያ ጀማል የኸልቁ ጠበቃ የኸዲሞች ማማን ያ ጀማል የበድር ጨረቃ ጠማማው ተቃና የገፈለው ነቃ ሙከረሙ አለይከ ሰላሙ። اللهم صل على محمد مكرم عليك السلام. اللهم صل على محمد مكرم عليك السلام.
ቅድም እንዳነሳሁት ብዙዎቻችን ጠንከር ያሉ ችግሮች ወይም ለመምረጥ በማንችልበት ሁኔታ ችግሮች ሲመጡብን የኔ አይነት ሶብር የሌለው ሰው ጤናውን አደገኛ በሆነ መልኩ እየጎዳ ማበር ድረስ የሚደርሱ አሉ። ግን ትክክለኛ ሙስሊም የሆነ ሰው ኢማን በውስጡ ያለ በአላህ የሚመካ በቀዷ ቀደር የሚያምኑት ግን ዱዓ እያደረጉ በቀላሉ መልኩ ያልፉታል። እኛ ትኩረት ማድረግ የምንፈልገው ግን ችግሮችን መቋቋም በማንችለው የኔ ቢጤዎች ላይ ነው። በመሆኑም እዚህ ላይ ቆም ብለን ነገራቶችን እንዳመጣጣቸው ማስተናገድ ይገባናል። ይህንን ስላችሁ ድርድር ውስጥ የማይገቡ የአቂዳ የዲን ጉዳዮችን በቅድመ ሁኔታ አስቀምጠን መሆን አለበት እያልኩ ወደ ተከታዩ ዝግጅት እንለፍ።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ጠይቆ መረዳት። እንጠይቅ እንረዳ፣ እንጠይቅ አንሽሽ ከእውነት ጓዳ። መጠየቅ ነው ደጉ ለህሊና ዕረፍት፣ በዱንያም ደስታ በአኺራም ጀነት። ጠይቆ መረዳት ክፍል 31።
የሚያስፈራ ነገር የተንጠለጠለ ሳምንት ነግረሽኝ ልቤ ኮበለለ። ወደ አንቺ ለመምጣት ለመረዳት ቀርቦ ሀሳቤ ካንቺ ነው እውነታም ተርቦ። የማይተውና የማይታለፍ ውሸት ሀቅ ሰብሮ ሲወጣ ከአፍ አይቶ እንዳላየ ሆነን ከአለፍን ካጥፎ አልተሻልንም አላህ ያግራልን። ሀቅን ለመገንዘብ አሊም ተጠግቶ ላለፉት ጥፋቶች በደንብ ተወግቶ ፊቱን ከመለሰ ወደ ጌታው አምኖ ተከብሮ ይኖራል ዘላለምም ታምኖ። እንዳሳለፍሽልኝ የቀድሞ ሳምንት የውሃቢ መሪ ላመጣው ኮተት የተቀረውንም ጨምረሽበት በጥቂቱ አስረጅኝ ልጠቀምበት።
ምንም አያስፈራሽ ከያዝሽ ሐቁን አጥርተሽ ከጠየቅሽ ያስቸገረሽን ከቶ ከራቀልሽ ይሉኝታ ፍርሃት አቂዳሽ ይሆናል አምነው ከሚሞቱት። አይንጠልጠል ልብሽ ለጥያቄዎቹ ዛሬም በይ ንገሪኝ ብቻ እንደሚመችው። ቆርጠሽ ከተነሳሽ ሐቅን ለመነጠል ከውሸት ከቅጥፈት ሰምቶ ከመገልገል ከጸናሽ በቂ ነው ከሐቁ ጎዳና ደግሞ አላህ ያግዝሽ ኃያሉ ረቢና።
አደናግሮሽ ከርሞ ሰላም ያሳጣሽ ሚስጥር አስመስለው የሾከሸኩሽ ምንድነው የዛሬ ምን ላቅርብልሽ?
ክዶና ተቃውሞው ሰለፍ ኸለፍን ርቆ የሄደበት የወጣበትን ንገሪኝ ሀዲሱን ከናቃቸው ውስጥ ያላወቀ አውቆ ነቅቶ እንዲቀመጥ። ከአራት ዑለማ የተናገሩት የተንዚህ ሀዲሶች እሱ ያስቀራቸው በትንሹም ቢሆን ይጠቅማል ለያዘው። ስንት ነቢይ ነቅፎ ስንቱስ ኢማምን የእርሱንስ ምላሽ ደግሞ ምን አሉት? አላህን አጥራርተው ከቦታ ከአቅጣጫ ምድር እንደማይፈልግ አርሽን መቀመጫ ሲፋቱ ተሟልቶ አንድ አጋር የሌለው ሸሪክ ባልደረባ አንድ ቢጤ የለው እንዲህ ያለን ጌታ ከቶ እንዴት ገለጸው? ቀድሞ አስተምረሽኝ ስለ ሙሉ አኽላቁ ጠየኩሽ ደግሜ አይከብድ መጠንቀቁ። ሰዎቹ በሞላ የከለከሉት ካኖራቸው ሀዲስ አንድና ሁለት እስኪ ከአንድ ኢማም ከተንዚህ መምህር አላህን ካጥራሩት ከሰማይ ከምድር ምን ምን ብለዋሉ አውቄ ልኑር እንዳልደናገር ስሄድ ወዳፈር።
ብዙ ኢማም አሉ ለተንዚህ የጻፉ ሳይበሉ ሳይጠጡ ለሊላህ የለፉ ዲን ሳያስተምሩ እረፍት የማያርፉ አቂዳን አብራርተው ኩፍርን እያጠፉ የኢስላም አንበሳ ኢማሙን አሕመዲ አቂዳን ያሰፉ ታላቅ ሙጃሂድ አሉ ስለ ኢስተዋ በሰው ተጠይቀው ጭራሽ አያውቁም ከሐቅ አፈንግጠው። አላህ እንዳለው ነው አልእስቲዋኡን በሰው ልጅ አእምሮ የማይሳለውን ይችን ድንቅ ቃላት የተናገሯት አላህ መጥራራትን በደንብ ገለጹት። እኚህ ጀግና ዓሊም ምራቁ እጅጉን በፍጡራን ባህሪ ከመግለጽ ጌታን ለዚህ ንግግር አለኝ ማስረጃቸው በከፊልም ቢሆን ከልብ ስሚያቸው። አንድ ትልቅ ዓሊም አቡ ፈድል አተሚሚየቱ በኪታባቸው ውስጥ ገጽ 42 ኢማሙና አሕመድ አሉ በሐዲስ አላሁ ተዓላ አርሽን ሳይጨርስ እንዳውም ሳይጀምር ድሮ እንደነበረ ቦታ አቅጣጫ ሳይዝ አሁንም ያለ ነው። አሁንም ዓሊሙ አቡ ፈዲልና ኢማሙ አሕመድን ሲነግሩን በዝና ይቃወሙ ነበር የሚልም ለጌታ ይዞ ነው የሚኖር አቅጣጫና ቦታዎች በሞላ አላቸው መጠን ላላህ በጭራሽ አንልም ይሄን።
ከዚህ ሁሉ ሀዲስ ማዕና ትርጉሙ ያልተመለሰ ሰው ራሱን ላይ ጠቅመ ሀገር ቤተሰቡ እምነቱ ሲጎዳ ከፈቀደ አእምሮ ምንም የለው ፋይዳ። ራሱ መፍጠሩን ካመነ ልባችሁ በየትኛው ሀዲስ ለመካድ በቃችሁ? ማጭበርበሩንማ ተምራችሁታል። አላህ ከፈቀደ ትሰሚ ይሆናል። በማልመጥ በመዝረፍ ኑሮ ማቃናት ብር ማከማቸት ለማትበሉት ህንጻ ቢገነቡ ዓለም ብትገዙ ለአኼራ አይሆንም ኢማንን ካልያዙ። እንደናንተ አባባል በቦታ መግለጽ አላህን መሳደብ ካልሆነ ማመጽ ምን ልታቀርቡ ነው ለኩፍር ከለላ? በእርግጥ ከፍራችኋል ከኢማን በኋላ። ማስረገጡ ሲቀድም ማወቅ መረዳቱ ያልመጣውን በፊት ያልሆነ ከጥንቱ አታምጡ ወሬውን ሳታውቁ ዲንን ይህን አታስጠጉ ለአንድ ጌታችን።
በማታለል ወጥመድ ሰውን አጥምደው ተዛዝሮ እንዳያይ ልቡን ጋረደው። በሙሰልሰል ዓለም በታሪክ ህይወቱ እያለ እንደሌለ ህዝቡን አምታቱት። ላይጠቀሙበት ላይጨምር እድሜያቸው ከተወሰነ ውጭ አላህ ከሰጣቸው እኔ ልኑር አሉ ኢማም ማጣታቸው ኢላሂ ጌታዬ በመስመሩ አርጋቸው። ለመጪውም ትውልድ ትርፉ ኪሳራ ነው በጭስን ከሄደ ዒልም ከሌለው ምናለ ቢሰማ ሐቁ ሲነገረው ባይል ተከተሉኝ እኔ ብቻ አውቃለሁ። የኢማሙ ሐዲስ ይመስላል ይህን ሰፊ ሰዓት ኖሮ እስኪያገናኘን ወሰላሙ አለይኪ ሰላም ያቆየን።
እያደሩ ወደ ሑባቸው ወጥመድ ዝናቸው ገናና መድሐቸውም ሳሚ ሙሐመድ ኑሩሁል ሃዲ ነቡለሚ ሙሐመድ ኑሩሁል ሃዲ ነቡለሚ።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله تعالى وبركاته. የተወደዳችሁ እህቶቼ ኢንሻአላህ ተዓላ በዛሬ ፕሮግራማችን የምናየው ዛሬ ብቻ ነው ቀናችን ኡኽትዬ በሚል ፕሮግራም የተዘጋጀ ይሆናል። በኢስላም ታሪክ በዒልምና በተቅዋ ስለት ነጥረው የወጡ ስማቸውን በወርቃማ ያጻፉ በህይወት የመቆየታቸው ድል ዛሬም ብቻ አድርገው ለነገ ለአኼራቸው ሌት ቀን የሚተጉ ምርጥ የኢስላም ጀግኖች ተስተናግደዋል።
እኛ ግን ስለ ነገ እንጂ ጭራሽ ስለ ዛሬ አስበን አናውቅም። ሙዓዛ አልዐደውያ የተባለች ታላቅ የእስላም ሱመያ አላህ መልካም ስራዋን ይውደድላትና ቀን ሲመጣ ይህ የምሞትበት ቀን ነው ትልና ሳትተኛ ይመሻል። ምሽትም ሲመጣ ይህ የምሞትበት ሌሊት ነው ትልና ሳትተኛ ይነጋል። በቀንና በሌሊት ክፍል 600 ረካዓዎች ሶላት ትሰግዳለች። ይህች ምርጥ የኢስላም ሱመያ ሁሌም ስለ ዛሬ እንጂ ስለ ነገ መቆየቷ አስባ በጭራሽ አታውቅም። የዚችን ዓለም ዋጋ ከማንም በላይ ጠንቅቀው የሚያውቁት ረሱሉ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን እግር በእግር እየተከተለ ሱናቸውን የሚቃረነውን ታላቁ ሶሐባ አብዱላህ ኢብኑ ዑመር ረዲየላሁ ዐንሁን ትከሻውን ያዝ በማድረግ በዱንያ ላይ እንደ ባይተዋር፣ እንደ እንግዳ ወይንም እንደ መንገደኛ ሁን አሉት። ከዚያች የረሱሉ ሰለላሁ ዐለይሂ ወሰለም መልእክት በኋላ ይህ ሰሐባ ላገኘው ሰው ሁሉ ካመሸህ ንጋትን አትጠብቅ፣ ካነጋህ ደግሞ ምሽትን አትጠብቅ በማለት ያስጠነቅቅ ነበር። ከበድና ጠለቅ ያለ ትርጉሙን ትተን የሰሐባውን ንግግር ውጫዊ መልእክት እናጢን ብንል በሰላም አንግተህ ከሆነ ስለ ማምሸት ዋስትና የለህም። በጤና ካመሸህ ደግሞ ስለ ማንጋትህ እርግጠኛ አይደለህምና በቀንም ሆነ በምሽት በደቂቃና ሴኮንድ ጊዜዎች ውስጥ ለወደፊት ህይወትህ ለአኼራ በብርቱ ስንቅ ለማይቀረው ጉዞ ተዘጋጅ እንደማለት መሆኑን እንረዳለን። እስኪ ከልብ እናስተውል እህቴ። ስንቶች አሉ በሙሉ ጤናና በእግር ተራምደው ከቤት ወጥተው በዛው በቃሬዛ የተመለሱ? ስንቶቹስ ናቸው በሰላም ከመኝታቸው ተጋድመው ዳግም ሳይነሱ በዚያው ለዘላለሙ ያሸለቡ? ስንቶች ናቸው መጣን ብለው ሄደው በዛው የቀሩ? ሰው ከዚች ዓለም የሚሰናበትባት ቀን ሰዓትም ሆነ ደቂቃ ሴኮንድ አያውቅም። የሰው ልጅ በማንኛውም ቅጽበት የሚመጣ ረጅም እቅዱንና ሰፊ ምኞቱን የሚያሰናክልበት ድብቅ ነገር ሞት የሚባል ክስተት አለበት። ሰው ከአሁኑ ቁርጡን አውቆ የዱንያ ላይ ምሽቱን ካላሳጠረና አጀሉን ወደ ራሱ እጅግ በጣም አቅርቦ ካልተመለከተ በቀር ለአኼራ ከመዘጋጀት መስነፍ መዘናጋቱ የግድ ነው። ውጤታማ የሆነ ስራ ለመስራትም ይቸግረዋል። የአጀልን ነገር በአላሁ ሱብሓነሁ ወተዓላ ንግግር የተገነዘቡት ከጎረቤትም ሆነ ከቤት አካባቢያቸው በተግባር ያዩት ቀደምቶቹ ሰለፎች ስለ ዛሬዋና ስለ አሁኗ ጊዜ እንጂ ስለ ወደፊቱ ቀናት ጭንቀት አልነበራቸውም። መጀመሪያ መግቢያ ላይ ስለ መዓዛ አልአደውያ የጠቀስኩትም ለዚያ ነው። ለዚህም ለዛሬዋ እድሜያቸው እጅጉን ይሳሳሉ። ደቂቃን ቆጥበው ሴኮንድን መንዝረው የዛሬ ሰው ሙሉ ቀን እንዲሰራ ከሚሰራው ስራ በላይ ምንዳ ያለው ነገር ይሰራሉ። ህይወትን ካላሻሻሉባት፣ እድሜን በየቀኑ ወደ አላህ ካልቀረቡባት በእነሱ ዘንድ ትርጉም አልባ ናትና። አንሳሳት፣ ቀናችን በእጃችን የገባው የዛሬው ቀን እንጂ ከእጃችን የወጣው የትናንትናው አይደለም። ነገም ቢሆን የኛ ስለመሆኑ የምናውቀው ምንም ነገር የለም። ከእጃችን አልደረሰም፣ ጣዕም የለው፣ ሽታ የለው። ማሰብ መጨነቃችን ለዛሬ ቀን ብቻ ይሁን። በዛሬው ተወልዶ ዛሬን ብቻ ኖሮ ዛሬውኑ እንደሚሞት ሰው ኑሮን እንኑር። ዛሬውኑ መልካም የተባለውን ስራ ሁሉ እንስራ። ለዲናችን አንሯሯጥበት፣ ለአኼራችን እንሰንቅበት፣ ዓላማችንን እናሳካበት፣ ዲናችንን እንወቅበት፣ ኢማናችንን እናበልጽግበት። እህቴ ዛሬ ብቻ በዱንያ ላይ የመጨረሻዋን ሶላት እንደሚሰግድ ሰው ሶላትሽን አሳምረሽ ስገጂ። ከዛሬ በቀር የመጾምን እድል እንደማያገኝ ሰው ጾምሽን ተጠንቀቂለት። ዛሬ ብሶቱን አውጥቶ የለመነሽ ችግረኛ የነገ ቀን ያንቺ ስለመሆኑ ሳታውቂ ነገ ተመለስ ብለሽ አታባሪው። ለቀጠርሽው የተውባ ቀን ስለመድረስሽ እርግጠኛ አይደለሽምና ዛሬውኑ ሙሉ በሙሉ ከወንጀል ተመለሺ። ዛሬውኑ መልካም የተባሉ ነገሮችን ሁሉ ስሪ። ንያሽን አሳምሪ። መስጊድ ግቢ፣ መድረሳ ተመላለሽ፣ ቁርአን ቅሪ፣ አላህን ፍሪ። ዛሬውኑ ወጥኚ፣ ዛሬውኑ ጀምሪ።
ለነገ ማንንም አትቀጥሪ። ነገ ብለው ለነገ ያልደረሱ ብዙ አሉ። ነገ ማለትን የሚያበዙ ዘወትር ነገ እንዳሉ ይኖራሉ። ዛሬ አልፎ በነገ ቢተካም ነገም ነገ ማለታቸው አይቀርምና ሰው ሳይሆኑ ይችን ዓለም ይሰናበታሉ። ዛሬውኑ እውነተኛ ማመንን በአላህ እመኚ፣ ቀደርን ከልብሽ ተቀበይ። በአላሁ ተዓላ የሚመጣ ማንኛውም መልካም ይሁን መጥፎ ስራን ሁሉ ከእርሱ የመጣ ነው ብለሽ አመስግኚ። ዛሬውኑ መጥፎ ጸባይሽን አሻሽዪ፣ ከወንጀል ተጠንቀቂ፣ ለአኺራሽ ሰንቂ፣ አጀልሽን ጠብቂ። የምኖረው ዛሬ ብቻ ይሆናል ብለሽ አስቢና መልካም ወደ ተባሉት ነገሮች ሁሉ ፍጠኚ። ከታዘዝሽበት ተገኚ፣ ከተከለከልሽበት ተከልከይ። ግዴታ የተደረገብሽን ተወጪ፣ ከሱናውም ጨማምሪ፣ ጀምዓን አዘውትሪ። ወንድም እህቶችን አክብሪ፣ ዛሬን እንደ ሙሉ እድሜሽ ኑሪ። አስተሳሰብሽን አዳብሪ፣ ንግግርሽን አሳምሪ። ልብሽን ከኒፋቅ፣ ሰውነትሽን ከኩራት፣ ምላስሽን ከሐሜት፣ ከውሸት አጽጂ። ወሬ ማመላለሱ ይቅርብሽ፣ ቅናት ምቀኝነቱስ ምን ሊጠቅምሽ? እህቴ ዛሬ ብቻ ነው ቀንሽ፣ ዛሬ ብቻ ነውና ሕይወትሽ ሕያው የሆነውን ኑሮ ለመኖር ዛሬውኑ ጣሪ። እናት አባትሽን አስደስቺ፣ ዘመዶችሽን ሁሌም ዘይሪ፣ በሽተኞችን ጠይቂ፣ ደካሞችን ደግፊ፣ ችግረኞችን አስታውሺ፣ ለፍጥረታት ሁሉ እዘኚ። የመልካም ስራ መንገዱ ብዙ ነውና እያሳደድሽ አከማቺ። እህቴ ዛሬ ብቻ ነው ቀንሽ። ስለ ትላንቱ ስታስቢ የዛሬው ቀን እንዳያመልጥሽ። ዛሬ ነውና ቀንሽ፣ በሱ ሳትጨነቂ ሳትማረሪ ደስተኛ ሆነሽ ኑሪ። ትላንት በጥሩ ይሁን በመጥፎ የያዘውን ይዞ አልፏልና ላይመለስ ሂዷልና ስለ እርሱ አትጨነቂ። እርሱም እንደ ፀሐዩ ይጥለቅ። በእጅሽ ስላልገባው ስለ ነገውስ ምን አሳሰበሽ? ከሌለ ነገር ጋር ለመኖር ምን አዳከረሽ? እህቴ ዛሬን የተሟላና መልካም ኑሮ ኑሪ። ነገንም አላህ ካበቃሽ እንደ ዛሬው ኑሪ። ትላንት ሞቷልና ከቀብር ጎትተሽ አታወጪውም። ነገን አልደረስሽበትምና በእጅ የሌለ ኑሮ አትኑሪ። ዛሬ ብቻ ነው ቀንሽ። ዛሬዎች ተደማምረው ሙሉ እድሜሽ ይሆናሉ። ዛሬን ተደስተሽ ከኖርሽ ነገንም ትደርሽባታለሽ። እንደ ዛሬው ከኖርሽ ሙሉ እድሜሽን ደስተኛ ሆነሽ ኖርሽ ማለት ነው። እህቴ ዛሬ ብቻ ነው ቀናችን። መልካም የተባሉ ነገሮች ሁሉ ለዛሬ እንጂ ለነገ ቀጠሮ አንስጣቸው። جعلني الله وإياك من الذين يستمعون القول فيتبعون أحسنه. بارك الله لي ولك እያልኩኝ ኢንሻአላህ ተዓላ ከረጅም ሳምንታት በፊት ተቋርጦ የነበረው ሒፍዛችን በዛሬው ከአንድ አስካር ጋር ጨምረን አዘጋጅተንላችኋል። ለዛሬው ያዘጋጀንላችሁ ከአላህ Subhanahu Wa Ta'ala ስሞች መካከል አርረህማን ስለሚለው ይሆናል። ያ አርረህማኑ የሚለውን የአላህ Subhanahu Wa Ta'ala ይህንን የተከበረውን ስም በአምስት ወቅት ሶላቶች ከአምስት ወቅት ሶላቶች በኋላ 100 ጊዜ የሚል ሰው ዝንጉነት ወይም ገፍላው ከእርሱ ላይ በአላሁ ተዓላ ፈቃድ ይወገድለታል። ጉዳዮችም ሁሉ በቀላሉ ይሳኩለት። ሁላችንም ከአምስት ወቅት ሶላቶች በኋላ 100 ጊዜ አርረህማን የሚለውን ዚክር እናዘውትር። ኢንሻአላሁ ተዓላ ወደፊት ዝንጉነታችንም ሆነ ጉዳያችን በአላሁ ተዓላ ፈቃድ ይሳኩልናል። ሂፍዝን ደግሞ እንደሚከተለው ኡስታዝ ኸድር አዘጋጅተውልናል። ወደ ሂፍዝ።
قال رسول الله صلى الله عليه وسلم: طلب العلم فريضة على كل مسلم. رواه البيهقي. ትርጉም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። አንገብጋቢ የሆነውን የዲን እውቀት መፈለግ በእያንዳንዱ ለተጠያቂነት በደረሰ ሙስሊም ላይ ግዴታ ነው። በይሀቂ ዘግበውታል።
ባረከላሁ ፊኩም ኡስታዝና። ሂፍዛችሁን ቀድማችሁ 0936994553 ማኢዳ ብላችሁ ከፈለጋችሁ በዋትስአፕ አሊያም በቴሌግራም ቀድማችሁ አሰሙን። ከቀሪ ፕሮግራሞች ጋር መልካም ቆይታ። ዝግጅቴን ጨረስኩ።
يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. ጀመርኩኝ በአላህ ስም በጠራው ከሁሉ ዓለም፣ يا الله حي قيوم ፍጥረትን እሱ አይመስልም። يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. ላወድስ حبيبي ዘይኒን ልላካት ወደ እሱ ሩሕን ሙስጠፋ بالقاسم ልጠራ ቁሜ ልትቀኑ። يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك.
እንደምታውቁት ደርስ ወይም ትምህርት ዳዕዋ ካለ ሁሌም በተማርነው ጉዳይ ያልገባን ነገር ሊኖር ይችላል። ወይም ደግሞ አውቀንም ይሁን ሳናውቅ በብስጭትም ይሁን በግዴለሽነት የፈጸምነው ነገር ሊኖር ይችላል። ያንን የውስጣችንን ጥያቄ ተቀብሎ የሚያስተናግድ አሊም ያስፈልገናል። እኛም ጥያቄዎችን ሰብስበን በሼህ አቡበከር የምናስመልስበት ዝግጅት ከአድማጮች መድረክ ይሰኛል። በዚህ ዝግጅት ወንድምና እህቶች በጠየቁት ጥያቄ እኛ የምንማርበት ጥንቅር በመሆኑ በትኩረት እንድንከታተለው በማለት ወደ ዝግጅቱ እናልፋለን።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብቁ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
ክቡራንና ክቡራት ታዳሚዎቻችን፣ ለዛሬው ከአድማጮች መድረክ ፕሮግራማችን ከ page ኣችን ሀበሻ ሬዲዮ ላይ like አድርጋችሁ በውስጥ መስመር የጠየቃችሁን ጥያቄዎች እንዲሁም በዋትሳፕ ቁጥራችን የተላኩልንን የድምጽ ጥያቄዎች ይዘን ቀርበናል። የመጀመሪያው ጥያቄ የሚለው አንድ ወንድና ሴት በቤተሰብ ፈቃደኝነት ተጋብተው ነገር ግን ምንም አይነት ውዴታ የሌለባት ሴት ፍታኝ እኔ አልፈልግህም ብትለውና ባልየው ደግሞ እኔ እወድሻለሁ እምቢ ካልሽኝ መጥሎዬን ስጭኝና ልፍታሽ ብለት በሸሪያችን እንዴት ይታያል? የመጀመሪያው ጥያቄ ወደ ሼህ ምላሽ ነው የምንሄደው።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ለጥያቄዎቹ መልስ ለመስጠት ነው ኢንሻአላህ ተዓላ። አንዲት ሴት ባሏን ፍታኝ ብላ መጠየቋ ምንም አይነት ሸሪዓዊ ምክንያት ሳይኖር ሐራም ነው። ይሄ ማዕሲያ ነው፣ ወንጀል አለባት። በዚህ መልኩ ምንም አይነት ሸሪዓዊ ምክንያት ሳይኖራት እሱን ፍታኝ ማለት ማለት ነው። ወደ አፈጻጸሙ ስንሄድ ባልየው ግን ፈቃደኛ ሆኖ እሺ ይሄን ያክል ነገር ስጭኝና እፈታሻለሁ ካላት ይሄ በሸሪዓችን ኹልዕ ይባላል። ወይ ማህሯን ለጥሎሽ የሰጣትን ብር ትመልስለትና ብርም ይሁን ሌላ ነገር እሱም መልሽልኝና እፈታሻለሁ ካላት ይሄ ነገር በሸሪዓችን ይፈቀዳል። እንደ ኒካሁን እንደ ማውረድ ይቆጠራል፣ ወይ ደግሞ እንደ አንድ ፍቺ ይቆጠራል ማለት ነው። ነገር ግን አንድ ፍቺ ሲባል ሁለቱም የሚለያዩበት የሆነ ፍቺ ነው የሚሆነው። ስለዚህ በዚህ መልኩ ማድረጉ ጥሎሽ የሰጠሁሽን ብር ስጭኝና እፈታሻለሁ ማለቱ የሚቻል ነገር ነው ማለት ነው በሸሪዓችን።
መርሐባ ሼህ፣ ወደ ሁለተኛው ጥያቄ ነው በዚሁ የምናልፈው። ሁለተኛው ጥያቄ ደግሞ የደረሰኝ አሰላሙ አለይኩም፣ አንዲት ሴት የጋብቻ ውሏን ማፍረስ ፈለገች፣ ባሏ አልፈታም ቢል ኒካሁ ማፍረስ የምትችለው እንዴት ነው የሚል ነው። ወደ ሼህ ምላሽ ነው የምናልፈው።
አንዲት ሴት ጋብቻዋን ማፍረስ ከፈለገችና ባሏ አልፈታም ካለ ሸሪዓዊ ምክንያት ካላት፣ ሸሪዓዊ ምክንያት እውነት ፍቺ ሊወድቅበት የሚችል ምክንያት ካላት ወደ ቃዲ ዘንድ ትሄድና ቃዲዩ ያለው ሁኔታ እና በሸሪዓው መፈታት የምትችልበት ሁኔታ ካለ ባልየው እንዲፈታት ያዘዋል። ባልየው አልፈታም ካለ እሷ ግን የምትፈታበት ሁኔታ ካለ ቃዲው ራሱ ፍቺውን ይፈጽማል ማለት ነው። ስለሱ ይፈታለታል። ያኒ ቃዲው ለአንተ ፈታልሃለሁ ምክንያቱም እምቢ ብለሃልና ብለው ፍቺው እንዲፈጸም ያደርጋል። በዚህ መልኩ ነው ፍቺ ሊፈጸም የሚችለው ማለት ነው።
መርሐባ ሼህ፣ ወደ ቀጣዩ ጥያቄ እናልፋለን። ቀጣዩ ጥያቄ ደረሰኝ በድምጽ ነው። ወደ ጥያቄው እንሄዳለን በዚሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከድር ሰላም ነው? እንዴት ነህ? አልሐምዱሊላህ። ሼህን አንድ ጥያቄ መጠየቅ እፈልጋለሁ። አንድ ሰው ትጥበት ግዴታ በሆነበት ሰዓት ማለት ነው፣ ሻወር ቤት ላይ ሆኖ የሚያደርገው ውዱእ ይበቃል ወይስ አይበቃም? ነጃሳ ስለሆነ ማለት ነው። ወይም ደግሞ እንደዚህ በቃ ትጥበት ግዴታ ባልሆነበት ሰዓትም እዛ ውስጥ ላይ ገብቶ እስቲንጃ ካረገ በኋላ እንደገና ውዱእ ቢያደርግ ለሶላት ይበቃል ወይስ አይበቃም የሚለው ነገር ነው።
መርሐባ። የሼህ ምላሽ ደግሞ እንደሚከተለው ተዘጋጅቷል።
አንድ ሰው ሽንት ቤት ውስጥ ሆኖ ለትጥበት መሰለን ለምሳሌ ጀናባ ለማውረድ ብሎ ሽንት ቤት ውስጥ ሆኖ እዛው ሻወር መውሰድ ከፈለገ ከመታጠቡ በፊት ውዱ ማድረግ ሱና ስለሚሆን ውዱ ማድረጉ ይፈቀዳል ወይ? እንዲሁም ደግሞ ሽንቱን ሸንቶ የሚሆን ትጥበት ባይኖርበትም እዚያ ውዱ ማድረግ ከፈለገ ሽንት ቤት ውስጥ እስቲንጃ ካረገ በኋላ ውዱ ማድረግ ይችላል ወይ ለሚለው፣ አዎ ሽንት ቤት ውስጥ ውዱ ማድረግ ይቻላል። ዋናው ነገር ብቻ ሰውነታችን ላይ ወይም ልብሳችን ላይ ነጃሳዎች እንዳይረጫጩብን መጠንቀቅ ነው። ለውዱ ትክክለኛነት የግድ ከሽንት ቤት ውጪ መሆኑ ሸርጥ አይደለም። ሽንት ቤት ውስጥም ቢሆን ውዱ የሚደረገው ይቻላል። ውዱም ትክክል ነው። ከዚህ በፊት ደጋግመን የጠቀስነው ነገር አለ። ግን ቢስሚላህ የሚለውን ቃል ሽንት ቤት ውስጥ ሆኖ እንዳይጠቅስ ከሽንት ቤቱ ወጣ ብሎ ቢስሚላህ ብሎ መጀመር ይችላል ማለት ነው። እጁን መዳፉን እያጠበ ከሽንት ቤቱ ውጪ ሆኖ ከፈለገ እጁ ብቻ ወደ ሽንት ቤቱ አስገብቶ ሰውነቱ ሙሉውን አብዛኛውን አካሉን ውጪ አድርጎ ቢስሚላህ ብሎ መጀመር ይችላል። ለውዱ አደራረግ ግን እዛው ሽንት ቤት ውስጥ ሆኖ የሚያደርገው ውዱ ትክክለኛ ነው። ክልክል የሚሆንበት ምንም ምክንያት የለም። ኢነማ ከነጃሳው ጋር በተያያዘ ሰውነቱ ላይ ወይም ልብሱ ላይ ነጃሳ እንዳይረጫጭ መጠንቀቅ ብቻ ነው የሚጠበቅበት።
መርሐባ ሼህ፣ ወደ ቀጣይ ጥያቄ አሁንም እናልፋለን። ቀጣዩ ጥያቄ አንድ ሰው ሰላት በሚሰግድ ሰዓት የቂብላን አቅጣጫ አያውቅም። ማለትም ካለበት ቦታ ወደ ሌላ ቦታ ሲንቀሳቀስ ወደ የት መዞር እንዳለበት አያውቅም። የሚጠይቀውም ሰው የለም እና ይህ ሰው ምንድነው ማድረግ ያለበት ይላል።
ሰው በሚሰግድበት ሰዓት የቂብላን አቅጣጫ ካላወቀ፣ ማለትም ወደ ሌላ ቦታ ሲንቀሳቀስ ወዴት መዞር እንዳለበት የማያውቅ ከሆነ፣ የሚጠየቅም ሰው ከሌለ በምን ሁኔታ ነው የሚሰግደው? ኢጅቲሃድ ያደርጋል። መገመት በሚችልበት መልኩ ማለትም የቂብላን አቅጣጫ የሚያውቅበት ምልክቶች ካሉ ይፈልጋል። እነዚህ ምልክቶች ምንም ምልክት ካጣ ግን፣ የሚያስታውስበት ምንም አይነት መንገድ ከሌለው ግን ወደ የትኛው አቅጣጫም ቢሆን ዞሮ ይሰግዳል። ምክንያቱም ኢጅቲሃድ ማድረግም አልቻለም፣ ምልክቶችን አላገኘም፣ አላየም፣ የሚጠይቀውም ሰው የለም፣ ምልክትም ያየን ሰው ለመጠየቅ እንኳን ሰው አላገኘ። ስለዚህ ወደ የትኛውም ቢሆን አቅጣጫ ዞሮ መስገድ ይችላል ማለት ነው። ይህ ሰው ለምንድን ነው ከተባለ ኢጅቲሃድ ማድረግ ስላልቻለ እንዲሁም ደግሞ አቅጣጫን የሚያውቅ ሰውም ስላላገኘ።
መርሐባ ሼህ። ቀጣዩ ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለሼህ የሚቀርብ ጥያቄ የሰርግ ቀን ጥፍር ቆረጣ እና የሰርግ አደጋር ማስመዝገብ በሸሪያችን እንዴት ይታያል? አረቦቹ ጋር ስናይ የሰርግ አደጋር የሚባል የለም፣ ሀዲያ ነው የሚሰጡት። እንዲሁም ጥፍር ቆረጣም አይደረግም ይላል። ወደ ሼህ ምላሽ ነው የምንሄደው።
የሰርግ ቀን ጥፍር መቁረጥ የሚባለው እንደ ሱና የሚታይ አይደለም። ያኔ እንደ ሱናነት ሳይሆን የሚታየው ሰው በፈለገው ጊዜ መቼም ጥፍሩን መቁረጥ ይችላል። በሸሪዓችን ክልክል ነገር አይደለም። ነገር ግን ስጦታን ማስመዝገብ የሚለው ጉዳይ ላይ አንድ ሰው ስጦታ ይዞ ሲመጣና ያንን ስጦታ ለመመለስ ፈልጎ የሚመዘግብ ከሆነ፣ እከሌ እንዲህ ነገር ስላመጣልኝ እኔም ደግሞ እንዲህ ነገር ወስድለታለሁ የሰርጉ ቀን ብሎ መመዝገብ ክልክል ነገር አይደለም። በሸሪዓችን ሀዲያን በሀዲያ ለመመለስ ብሎ ያን ነገር መመዝገቡ ክልክል ነገር አይደለም። ግን እንደ ሱናነት የሚያዝ ነገር አይደለም። አንድ ሰው ሊላሂ ተዓላ ብሎ ሀዲያ በሚሰጥበት ሰዓት ንያው ከአላሁ ተዓላ አጅር ፍለጋ ነው። ስለዚህ መዘገቡም አልመዘገበውም እኔ ለማንም ላላመጡልኝም ሰዎች ሀዲያ መስጠት ፈልጋለሁ ብሎ መስጠት ይችላል። ነገር ግን ያመጡልኝ ሰዎችን ሙካፋ ለማድረግ ኢሕሳን እንዳረጉልኝ፣ በጎ ነገር እንዳረጉልኝ እኔም በጎ ነገር እንዳረግላቸው መዘግባቸዋለሁ ማለት ይሄ በሸሪዓችን ክልክል ነገር አይደለም።
መርሐባ ሼህ። ቀጣይ የደረሰን ጥያቄ በተከታታይ ሁለትና ሶስት ጥያቄዎች አንድ ላይ የጠየቀ በድምጽ የተላከ ነው የሚሆነው። የሼህ ምላሽም ያው እያንዳንዱን ይመልሱልናል። ወደ ጥያቄው እንሄዳለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጥያቄ የግመል ስጋ፣ የግመል የኋላ እግሯ የግራ እግሯ መብላት የተከለከለ ነው። እኛ ባለንበት አካባቢ ግን ታርዶ ተዘጋጅቶ የሚሸጥ የግመል ስጋ ገዝተው ይዘው ይመጣሉ። ያንን ስለ እርዱ ስንጠይቃቸው ብዙም መልስ የላቸውም። ብቻ ከበሉ በኋላ ውዱእ ማድረግ ሱና ስለመሆኑ ብቻ ነው የሚነግሩን። እና ይህንን እኛ እንዴት እናደርግ? ከአሁን በፊት እያደረግነው አለ ሳናውቅ። ሁለተኛ ጥያቄ ከአሰሪዎቻችን ጋር ከቦታ ቦታ እንንቀሳቀሳለን። በሰዓቱ መጀመሪያ ስንመጣ ወደ ስራ የቁርአን ተፍሲር ይዘን እንመጣለን። ቁርአኑ ግን ተፍሲሩ የራሱ ብቻ ነው፣ ሌላ የተቀላቀለበት ነገር የለም። እና ከተለያዩ ቦታዎች የኢጃዛ ቀናችን ሲደርስ ወደ ኢጃዛ ይልኩናል። በዛን ሰዓት በሀይድ ላይ እንሆናለን። ሀይድ የሆነች ሴት ደግሞ ወቂራአቱል ቁርአን ወመሱል ሙስሐፍ ወሐምሉሁ፣ ቁርአን መቅራትም መንካትም መሸከምም ክልክል ነው። ግን ቦታው ላይ እኛ አናገኘውም ብለን በጣም እንፈራለን። የማናገኛቸውም ያላገኘናቸውም ቁርአኖች አሉ ከአሁን በፊት ማለት ነው። እና ይህንን እኛ ከዚህ ችግር አንጻር እንዴት ይታያል በሸሪዓው? ሶስተኛ ጥያቄ አንድ እህታችን ቁስል አሟት በተየሙም ነው የምትሰግደው ማለት ነው። የተየሙም አፈር ግን ሸርጡን ያሟላ አፈር አይደለም፣ ጦሃራ ነው ግን አሸዋማ ነው። በሁለት መዳፍ እጆቿ መነሳት አይችልም። አሸዋው ላይ ያሉ አልፎ አልፎ ያሉ አቧራ ነገሮች ብቻ እጇ ላይ ትንሽ አልፎ አልፎ ይቀራል እንጂ ሙሉ በሙሉ በመዳፍ እጆቿ መነሳት አይችሉም። ለሁለት ቀን ያህል በዛ ሰግዳለች። ከሁለት ቀን በኋላ ግን ሸርጡን ያሟላው ጥሩ አፈር በሁለት መዳፍ እጆቿ መነሳት የሚችለው ተገኝቶ በዛ ቀጥላለች። እና የሁለት ቀኑ ሶላት ምን ታደርገው? ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሁን ደግሞ ወደ ሼህ ምላሽ እንሄዳለን።
የግመል ስጋ ማለትም የኋላ እግሯን የግራ እግሯን መብላት ክልክል ነው የሚለው ሸሪዓችን ላይ እንደዚህ አይነት ሁክም የለም። በሸሪዓችን የግመልን ስጋ እግሯንም ይሁን እጇንም የትኛውንም አካሏን ማለት ነው የፊት እግሯም ይሁን የኋላ እግሯን መብላት ይቻላል። በሸሪዓችን አይከለከልም። ነገር ግን ዑለማዎች ምን ይላሉ? የግመል ስጋን የበላ ሰው ውዱእ ሱና ይሆንለታል ይላሉ። አንዳንዶቹ የግድ ውዱእ ማድረግ አለበት ውዱእን ያበላሻልና ያሉ አሉ። ያ ነው ትክክለኛው አካሄድ እንጂ መብላቱ አይፈቀድም የሚለው ትክክለኛ አካሄድ አይደለም። መብላቱ ይፈቀዳል። ነገር ግን ሸክ ከገባብን ሐላል ነው ወይስ ደግሞ በሸሪዓዊ መንገድ ነው የታረደው ወይስ በሸሪዓዊ መንገድ አይደለም የታረደው የሚል ጥርጣሬ ከገባብን ይሄ ራሱን የቻለ ጉዳይ ነው። ግራ እግሯ ወይም ደግሞ ቀኝ እግሯ ስለሆነ ሳይሆን ኢነማ ሐላል ነው ወይስ ሐራም ነው የሚለው ነገር ከመሰረቱ እቺ ግመል በሸሪዓዊ መልክ ነው የታረደችው ወይስ አይደለም የሚለው ነው እንጂ ጥርጣሬ የገባበት ፊት እግሯና ቀኝ እግሯ ስለሆነ ወይም ግራ እግሯ ስለሆነ አይደለም። ይሄ በሚገባ መታወቅ አለበት። ቁርአንን የወር አበባ ላይ ሆኖ መሸከም የሚለው ጉዳይ ከተፍሲር ጋር የተቀላቀለ ከሆነና ማለትም ቁርአኑ እና ተፍሲሩ አብሮ አንድ ላይ ተደባልቆ የተቀመጠ ከሆነ ቁርአኑ ለብቻው አንድ ቦታ ላይ ተፍሲሩ ደግሞ ለብቻው ከጎን ወይም ደግሞ ከላይ ወይም ከታች ለብቻ ተለይቶ ሳይሆን በአንድ ላይ ተፍሲሩና ቁርአኑ የተደባለቀ ከሆነ ተፍሲሩ የሚበዛ ከሆነ ይህን ነገር መሸከም እንችላለን። ሐይድ ላይ ብትሆንም ውዱ ባይኖረውም አንድ ሰው ሊይዘው ይችላል። ነገር ግን ካልበዛ ግን ማለትም ቁርአኑ ከሆነ የሚበዛው ከተፍሲሩ ቁርአኑ የሚበዛ ከሆነ ግን ይሄንን መሸከም አይቻልም። ይሄ ቁርአኑና ተፍሲሩ አንድ ላይ ተደባልቆ ከሆነ ነው። ለብቻ ለብቻ ተነጥሎ ከሆነ ግን እንደ ቁርአን ስለሚታይ መሸከሙ አይፈቀድም፣ የወር አበባ ላይ የሆነ ሴት ማለት ነው። ይሄ ነው። ከዛ በኋላ ያለውን የተፍሲሩን ጉዳይ ማዳመጥ የፈለገ ሰው የወር አበባ ላይ ሆነ መከታተል ከፈለገች ሌላ ሰው ይዞ ቁርአኑ ማለት ነው ልትከታተል ትችላለች። በአሁን ጊዜ ያለው የቁርአን ተፍሲር አብዛኛው ከጎን ከጎን ነው የሚጽፉበትና ቁርአኑ ለብቻ ተነጥሎ ስለሆነ ያንን መሸከሙ አይፈቀድም ነው። ውዱእ የሌለው ሰው ሊይዘው አይችልም። ተየሙምን በአሸዋ ማድረግ የሚለውን በተመለከተ አሸዋው አቧራ ነገር ካለው ማለት ነው። የባህር አሸዋ ካልሆነ አንዳንድ አሸዋዎች ከባህር አጠገብ የሚገኙ ሳይሆን ከሌላ ቦታ የምናገኛቸው አሸዋዎች አሉ። የባህር አሸዋ ካልሆነ ማለት ነው አቧራ ነገር ካለው በሱ ተየሙም ማድረግ ይቻላል። የባህር ወይም ደግሞ ወንዝ አካባቢ የሚገኘው ምንም አቧራ የሌለው አሸዋ ከሆነ ግን ይሄ ዑለማዎች አይበቃም ብለዋል። በሻፊዒ መዝሀብ በዚህ አይነት አሸዋ ተየሙም ማድረግ አይፈቀድም። ስለዚህ በዚህ አይነት ተየሙም አድርጎ የሰገደ ካለ ይሄ የሰገደበትን እንደ ተሰገደ አያስበውም፣ ቀዷ ማለት አለበት ማለት ነው። ሌሎች ዑለማዎች ግን ሌሎች መዝሀቦች ግን በድንጋይ የሚሆን በመሳሰለው ተየሙም ማድረግ ይቻላል ስላሉ ይሄ የሚሆነው የመሬቱ አንድ ክፍል ስለሆነ በሱ ተየሙም ማድረግ ይቻላል ብለዋል። በሌሎች መዛሂቦች ነው። በሻፊዒ መዝሀብ ግን ሻፊዒ መዝሀብ እሰራበታለሁ ያለ ሰው እንደገና ውዱእ አድርጎ መስገድ አለበት ማለት ነው። እቺ ሴት ጠያቂዋ ውዱእ አድርጋ ያለፉትን የሁለት ቀን ሶላቶቿን ቀዷ ማውጣት ይጠበቅባታል።
መርሐባ ሼህ፣ ወደ ቀጣዩ ጥያቄ ሄዳለሁ። እናቴ አኩርፋኛለች፣ ደግሞ ጥፋተኛዋ እሷ ናት። ላናግራት ብሞክርም ፈቃደኛ አልሆንልህ አለችኝ። ለሰው ባስጠይቃትም እሺ አትልም። እንደገና ሊጠይቃት የሄደውን ሰው ታኮርፋለች። ሼህ ምንድን ነው የሚሻለኝ የሚለው የዘጠነኛ ጥያቄ ነው። ወደ ሼህ ምላሽ እንሂድ እስኪ።
እናቴ አኩርፋኛለችና ጥፋተኛዋ እሷ ናት ብሎ ለጠየቀው ጠያቂ ምንም እንኳን እሷ ጥፋተኛ ብትሆንም በዲናችን ጉዳይ ካልመጣችብንና ዲንን ተው የሚል ነገር እስካላደረጉ ድረስ በዱንያ በኩል ብንጣላም እንኳን የእናት ሐቅ በጣም ትልቅ ነውና እኛ ነን ተናንሰን ቀርበን ስላኮረፍናትና ዝም ስላልናት ስለተውናት ራሱ ይቅርታ መጠየቅ ያለብን እኛ ነን። ሌላ ሰው መላክ ብቻ ሳይሆን እናት እናት ነች መቼም። ይህ እንደዚህ አይነት ነገር ያጋጠመው ሰው ራሱ በራሱ ሄዶ እናትየውን ማባበልና የእሷን ሪዳ የእሷን ውዴታ መፈለግ አለበት። ልታጠፋ ትችላለች። ነገር ግን ብታጠፋም ሐቋ ይጠፋል ማለት አይደለም። በዲን ጉዳይ ላይ ከመጡብንና አትስገዱ፣ አትጹሙ፣ አትማሩ፣ ዲን አትማሩ የመሳሰለው የሚለውን ነገር ካሉን በዚህ ጉዳይ አንሰማቸው። ይሄ ነገር የሚያስኮርፋቸው ቢሆንም እንኳን እኛ ስራውን አንተውም። ነገር ግን ከዛ ውጪ ባለው በዱንያ ነገሮች በአንዳንድ ጥቃቅን ነገሮች ተገጫጭተን እነሱ ቅር ካላቸው ግን እኛንን ቀርበን የእነሱን ውዴታ መፈለግ ያለብን ነው። ስለዚህ ጠያቂው ሰው ራሱ ሄዶ የእናቱን ውዴታ ሪዳዋን መፈለግ አለበት። ብታጠፋበትም እሷ ጥፋተኛ ብትሆንም እሱ ግን ሐቋን መጠበቅና ሪዳ እንድታደርግ እንድትወድለት ያን ነገር እንድትረሳው የሚያደርግን ነገር ማድረግ ይጠበቅበታል።
መርሐባ ሼህ። የመጨረሻ የዛሬው ጥያቄያችን የሚለው ሼህ ሰላት ላይ እንደቆምኩ ቁርአን እቀራለሁ። ነገር ግን ቁጭ ብዬ አታህያቱ በምልበት ወይንም በማነብበት ጊዜ ቆሜ ሳለ ማንን አያ እንደቀራው ትዝ አይለኝም። ፋቲሃ ልቅራ አታህያቱን ተሳስቼ ላንብብ የማስታውሰው ነገር የለኝም። ታዲያ እርግጠኛ ሳልሆን ስቀር ወይንም ቆሜ እያለ አታህያቱን ቀርቼ ከሆነ ሰላቱን መቋረጥ ነው ያለብኝ ወይንስ የሚደረግ ነገር አለ ይላል። ወደ ሼህ የመጨረሻ ምላሽ እንሄዳለን።
አንድ ሰው ፋቲሃን መቅራትና አለመቅራቱን ሶላት ውስጥ ሆኖ ከተጠራጠረ ሸክ ከመጣበት በቀጥታ እሱን የሚመስል ቦታ ከመድረሱ በፊት ከሆነ ያስታወሰው ይሄን ነገር ሸክ የመጣበት በቀጥታ ይቆምና ፋቲሃውን ይቀራል። ተሸሁድ ላይ ሆኖ ትዝ ካለው ይሄ የመጨረሻው ፋቲሃ ላይ የመጨረሻው ቅያም ላይ ፋቲሃ መቅራቴና አለመቅራቴን እርግጠኛ አይደለሁም የሚል ነገር ከመጣለት ወዲያውኑ ብድግ ይልና ፋቲሃውን ይቀራል፣ ሩኩዕ ያደርጋል፣ ኢዕቲዳል ያደርጋል። በዚህ መልኩ ተርቲቡን ጠብቆ ይጓዛል ማለት ነው። አለዚያ አንድ ረክዓ ላይ ካለፉት ረክዓዎች ውስጥ አንዱ ላይ የመጀመሪያው ላይ ለምሳሌ ተሸሁድን ማለትም ፋቲሃን አልቀራሁም የሚል ነገር ከመጣለትና ጥርጣሬ ከገባ ማለት ነው ሰላቱን ከመጨረሱ በፊት ስለሆነ ለዚህ ብሎ አንድ ረክዓ ይጨምራል። አያሰላምቶ እንደ አዲስ አይጀምርም። ነገር ግን አንዳንድ ጊዜ ሰው ወስዋስ በሚበዛበት ሰዓት በትክክል ቀርቶም ሆኖ ሸክ ይበዛበታል፣ እንደዚያ ነገር ይመጣበታል። እንዲህ አይነት ከሆነ ለሸኩ ቦታ መስጠት አያስፈልግም። ምክንያቱም ሸይጣን አንዳንድ ጊዜ ቀስ በቀስ ሶላቱን ሊያስተወው ሲፈልግ ወስዋስ ውስጥ ይከተዋል። ይሄ ወስዋስ ደግሞ እየጎተተው ወደማይሆን ነገር ውስጥ ይወስደዋልና እንደዚያ ነገር ላይ ራሱን ላለመጣል መቅራቱ እኔ ቆሜ ፋቲሃ ነው የምቀራው ምንም እንኳን ጎንበስ ብዬ እያለ ወይም ደግሞ ስጁድ ላይ ወይም ተሸሁድ ላይ ሆኜ እንኳን ምን እንደቀራው ባላስታውሰውም፣ ምን አይነት ሱራ እንደቀራው ባላስታውሰውም፣ ግን እኔ ቆሜ ፋቲሓ እንደምቀራ እርግጠኛ ነኝ የሚል ነገር ካለ በዚህ መልኩ ለሸይጣኑ በር እንዳይከፍት ወይ ውስወሳ በር እንዳይመጣበት ቀርቻለሁ በሚለው ጀዝመን ይውሰደው ማለት ነው። አንዳንድ የሚያጋጥም ከሆነ ግን በጣም የወስዋስ ደረጃ ላይ ያልደረሰ ከሆነ ግን ፋቲሓን መርሳቱን ካስታወሰ ወይም ደግሞ ከተጠራጠረ በቀጥታ ይነሳና ፋቲሓውን ይቀራል። ከነበረበት ቦታ ወደ ቅያም ይመለሳል። ይሄ እሱን የሚመስል ቦታ ላይ ከመድረሱ በፊት ከሆነ ነው። ለምሳሌ ሩኩዕ ላይ ሆኖ ትዝ አለው ፋቲሓን ቀራው ወይስ አልቀራውም ወይስ አታሕያቱን ያነበብኩት የሚል ሸክ ከመጣለት ወዲያውኑ ሩኩዑን ትቶ ቀጥ ብሎ ይቆምና ፋቲሓውን ይቀራል። ከዛ ሩኩዕ ያደርጋል። እንዲህ ብሎ ይቀጥላል። ስጁድ ላይም ቢሆን ትዝ ካለው እንደዛ ነው የሚያደርገው። ብዙ ስራዎችን ከሰራ በኋላ ግን ለምሳሌ አንድ ረክዓ አጠናቆ ሌላ ሁለተኛ ረክዓ ላይ ሆኖ ግን ትዝ ካለው ያው በዚያው ነው የሚቀጥለው፣ ግን አንድ ረክዓ ይጨምራል። ያኛው የተጠራጠረበትን እንደ ረክዓ አያስበውም ማለት ነው።
መርሐባ ሸህ።
يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. ጀመርኩኝ በአላህ ስም በጠራው ከሁሉ ዓለም፣ يا الله حي قيوم ፍጥረትን እሱ አይመስልም። يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. ላወድስ حبيبي ዘይኔን ልላካት ወደ እሱ ሩሕን ሙስጠፋ በልቃሲምን ልጠራ ቁሜ ልትቀኑ። يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك.
ከአሁን በፊት በተደጋጋሚ እንዳልናቸው አሁን ላይ ላለነው ትውልድ ባለባበስ፣ በኢማን፣ ባላህ ላይ ባለን እምነት በመብቃቃት፣ ለተውሂድ ባለን ጥንካሬ የበፊት ሙስሊሞች እንዴት ነበሩ ብለን በተለያዩ አጋጣሚዎች የተጻፉትን ታሪኮች ማገለባበጣችንን እንቀጥለናል። አሁን ላይ ያለንበት ጊዜ እስልምናችንን በዘመን አመጣሽ ስልጣኔ ችላ የተባለበት፣ የሰማውም ወደ ተግባር የማይቀይርበት የግድየለሽ ጊዜ መሆኑን ተገንዝበን ቆም ብለን ራሳችንን እንፈትሽ ዘንድ ባለ ታሪካችን ወደ አድማጮች የምናሰማበት የትረካ ዝግጅት ዛሬም የአንዲትን ጀግና ሙስሊም ህይወት ክፍል 2 እናስተነትናለን። ወደ ጥንቅሩ።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر الባህነሳ ባቡን ብዬ ላውራ ተነስቲ በወንዝ ዳር ረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድን ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
ክቡራንና ክቡራት ታዳሚዎቻችን ከባለፈው ሳምንት የቀጠለው የአቲካ ክፍል 2 ታሪክ ለዛሬ እንዲህ አዘጋጅተነዋል። ሰይድና አቡበክር ሲዲቅ ረዲየላሁ ዐንሁ ፍታት የሚለውን ቃል ልክ ካፋቸው እንደወጣ ልጃቸው አብደላ የሰማውን ማመን አቃተው። በህልሜ ነው ወይስ በእውኔ? አንድ አፍታ ብዙ ነገር ባንጎሉ ተመላለሰ። ፍታት ማንን ነው የምፈታው? አብሬያት የዋልኩ አብሬያት ያደርኩ ናፍቆቷን አልቻልኩም። ጠለቅ የሚባለው የብረት አጥር ሲለያየን ምን ልሆን ነው? ምን አጠፋው? እሷስ ምንድን ነው ወንጀሏ? ያላህ ድረስልን በማለት እያሰበ ሳለ አሁንም በል እያየሁ እየሰማሁ ሂድና ፍታት የሚለው ጠንካራ የአባቱ ትእዛዝ ያዘለ ንግግር ካለበት ውዥንብር ውስጥ ይቀሰቅሰዋል። አብደላ ነፍሱን ካወቀ ቀን ጀምሮ አባቱን አንድ ቀን እምቢ ብሎ አያውቅም።
አንድ ቀን በአባቱ ላይ አምጾ አያውቅም። ለአባቱ ታዛዥ ነበር። ዛሬ ግን ሊገባበት የማይፈልገው ሁለት መንገድ ከፊቱ ድቅን አለበት። አባቱን ማጣት አይፈልግም። ፈጽሞ የማይታሰብ ነገር ነው። ነገር ግን ሕይወት ከሚወዳት ሚስቱ ተለይቶ መሰቃየት መሆኑን እየተረዳ የአባቱን ዕቃ አብልጦ ወደ ሚስቱ እየተራመደ ሳይሆን እግሩ እየሳበው ራሱን እንደሳተ ሰው በሕይወት ለመጀመሪያ ጊዜ መናገር እንደጀመረ ሕፃን በተወሳሰበ አንደበት ለሚስቱ አንድ ጥላቅ አላት። ሚስቱንም የሰማችውን ማመን አቃታት። ከጥቂት ጊዜ በፊት አብደላ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮትና እዝነት የሚገልጽ ቃላቶች ነበር። ግን አሁን ለምን ጥላቅ? ምን አጠፋው? ባሌን ምን በደልኩት? ምንስ ቀየረው? እያለች ልትቆጣጠረውና ልትቋቋመው የማትችለው እንዳሻው የሚወርድ እንባ ፊቷን አጥለቀለቀው። አብደላና ሚስቱ ከተፋቱ በኋላ ስለተለያዩ የሁሉም ሀል በጣም አሳዛኝና የሚያሳስብ ነገር ነበር። አሁንም ይህን ታሪክ የዘገበው ሰው የአብደላን ሀል ሲገልጸው አብደላ ሚስቱን ከፈታ በኋላ ያሳለፈው ቀናቶች የሌሊት ጨለማን የሚመስል ጥቁር ቀናቶች ነበር ያሳለፈው ብሏል። አሁን አብደላ እያደረ ሲሄድ ህይወቱ ለምን ወዳልፈለገበት መንገድ እንዳመራ ሰበቡን መመርመር ይጀምራል። ችግሩ ምኑ ላይ እንደሆነ ወዲያው የሚደርስበትና በህይወቱ የሚጠብቀውን ሀቆች ለሁሉም ሊሰጥና ሊያዳርስ ለራሱ ቃል ገብቶ ይነሳል። ባለቤቱም አይኗን ከፍታ ከአብደላ ጋር የነበራትን ትዳር ያሳለፉትን ጊዜያት መለስ ብላ ስታስበው ባሏን በሄራት በኢባዳውና በኑሮ ማበረታታት ሲገባት ከሁሉም ነገር እርሱ መሽጉል ማድረግ ተሰማት። አንድ ቀን ሌሊት ሰይድና አቡበክር ረዲየላሁ ዐንሁ ቅያም የቤታቸው ጣሪያ ላይ ሆነው ሲሰግዱ ከታች የልጃቸውን የአብደላን ድምጽ ይሰማሉ። ከዚያም ጣሪያ ላይ ሆነው ወደ ታች ሲመለከቱ አብደላና ሚስቱ በአንድ ግድግዳ ተለያይተው እርሷ ከውጭ ሆና ጆሮዋን ግድግዳው ላይ ለጥፋ አብደላ በዛኛው ጎን ሆኖ በሰራው ባጎደለው የተጸጸተበትና የሚስቱን ናፍቆት አለመቻሉን የሚገልጽ ግጥም ሲገጥምላት አዩን ሰሙ። የሚገርመው ነው አቡበክር ሲዲቅ ቂያም ሌይል ላይ ናቸው። ልጃቸው ደግሞ ምን ያህል ፈተና ላይ ነው የወደቀው። የሰይድና አቡበክር ግጥሙን ሰምተው የልጆቹን ሁኔታ አይተው ሰላታቸውን አብቅተው ያ አብደላህ በማለት ተጣሩ። አብደላህ እንደተነቃበት በመረዳት አሁንስ በቃ በእኔና በሚስቴ መሃል ያለው ትዳር አለቀ፣ እንዳላይ አታዘዝኩ። አሁን ደግሞ የተጠራሁት ድምጿንም እንዳልሰማ ድምፅሽ እንዳሰም በቃ አድርጋት ሊነግረኝ ነው ያ አላህ በማለት ወደ አባቱ ዘንድ ቀረብ አለ። አብደላህ ውስጡ እየፈራ ጉልበቱ አልሸከመው እያለ ከአባቱ አንደበት የጠበቀው አሁንም ሁለተኛውን ጥላቅ ስጣት የሚል ነበር። ሰይድና አቡበክር ስዲቅ ወደ አብደላህ ጠጋ ብለው ያ አብደላህ ሚስትህን መልሳት አሉት። አብደላህ የሰማውን ማመን አቃተው። ምንም ሌላ ነገር ሳይናገር ወይም ከአባቱም ሌላ ተጨማሪ ነገር ሳይሰማ ወደ ሚስቱ ሲሮጥ ፊት ለፊቱ ድንገት ድቅን ያለበትን አይመን ከራማ የሚባለውን ባሪያውን ያይና ሂድ የፈለክበት ነፃ ነህ፣ እንደዛሬ ተደስቼ አላውቅም በማለት ሚስቱ ያለችበትን ፈጥኖ በመሄድ የምስራቹን ይነግራታል። ሚስቱ ቀዝቀዝ ብላ አልመልስ ትለዋለች። አብደላ ሚስቱን ለብዙ ሰዓታት ይለማመጣል፣ ይለምናታል። አሻፈረኝ ትላለች። ካሁን በኋላ ራሱ እንደሚያሻሽል ለዱንያውና ለአኺራው መስራት ታጥቆ እንደተነሳ ቢነግራት አይሆንም ብላ ትዕግስቱ እስኪሟጠጥ ድረስ ደጅ ታስጠናዋለች። በመጨረሻም ከብዙ ድካም በኋላ ወደ ቤቱ ትመለሳለች። ይህንን ያደረገችው ኩራት ኖሮባት ሳይሆን ወይም ስለወደዳት ንቀው ሳይሆን የምትወደውን ባሏን ለማሻሻል ብላ ነበር። ከዚያ ቀን በኋላ አብደላ ወደ ኑሮውና ኢባዳው ተመልሶ አባቱንም አስደስቶ ከሚስቱ ጋር የደስታና የፍቅር ኑሮ ሲኖሩ ሰዎች የአብደላ ትዳር እንደ ተምሳሌት ይወስዷቸው ነበር። ነገር ግን ይህ ወደር ያልነበረው የባልና ሚስት ደስታና ፍቅር በአጭሩ ሊቀጭ ሆነ። አብደላ አንድ ቀን ለሚስቱ ወጥቶ በቅርቡ የምሞት አይነት ስሜት አለኝ፣ ከኔ በኋላ ሌላ አታግቢ ይላታል። አብደላ በዚህ ንግግሩ ሚስቱን የውዥንብር ውቅያኖስ ይከታታል። በጣም ተጨነቀች፣ ተጠበበች። ይባስ ብሎ አብደላ ከኔ በኋላ ሌላ ባል እንዳታገቢ ድጋፍ ይሆን ዘንድ በማለት አንድ ትልቅ አትክልት የሞላበት መሬት ወይም ሀዲቃ ይሰጣታል። ሚስቱ የስጋትና ጭንቀት ባሰ። አብደላ እውነት ሊሞት ነው? መቼ? እንዴት? እኔስ የሚለው ጥያቄ አስጨነቃት። ኢንሻአላህ በቀጣዩ ክፍል 3 የአቲካ ታሪክ ደግሞ አብደላህና ስለ አቲካ ታሪክ የምንመለስበት ይሆናል። እስከ ሳምንት መልካም ሳምንት።
ጀማላቸው መጡ ቀልቤን ተመተነው በአጀመን ዘርፊያን ነሲ ለወጥ ነው የወዱ ሳት ላንቃን ሆዴን አቃጠለው ናፋቂ የሚሻለው ሙራዱ ማየት ነው የሙራዱ አይነታን እንደምነው ጦይባ ሸምሲ
اللهم صل على محمد شمسك طالع في نواحي طيبة
በዕለተ እሑድ የሬዲዮናችን መለቀቅ በጉጉት ለምትጠብቁን የሀገር ቤትና የውጭ ሀገር አድማጮቻችን በሙሉ ይሆናል ብለን ያሰብነውን ዝግጅት ከተለያዩ የመወያያ ሀሳቦች ጋር አድርገን ወደ እናንተ አድርሰናል። ክፍል 117 የሬዲዮ ፕሮግራማችን ተደራሽ ይሆን ዘንድ አሁን እያደመጥን ያለን በሙሉ በፌስቡክ ተከታትለን share፣ በዋትስአፕ ለሚያወራን በሙሉ ወደ ዘመድ ጓደኛ ሳንለይ እንዲሰማው በንያ ሳንረሳ ከምንም አይነት ወሬ በፊት እንድንልክ ቢያንስ እንኳን አንድ ሰው ወደ ሂዳ ሰበብ እንድንሆን የአጅሩ ተካፋይ እንድትሆኑ በጥብቅ እያሳሰብን የኛ ኃላፊነት አዘጋጅተን ሬዲዮኑ ወደ እናንተ በማድረስ ተወጥተናል። እናንተስ በእርግጠኝነት ችላ ሳትሉ ወደ ተግባር እንደምትገቡ በሬዲዮናችን አድማጮች አንጠራጠርም እያልኩ እኔና ወንድሜ ከድር አብረን ፕሮግራሙን ቆየን። መልካም ሳምንትን ተመኘሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ልቤን አቃጠለው ወሱም በኸይለው ሰይፉ ተለተለው ቀልቤን እንደ ዶባ
شمسك الطالع من نواحي طيبة. اللهم صل على محمد. شمسك الطالع من نواحي.